እንዴ አንቺ እዚህ ሆነሽ ነው እንዴ እኔ የት ሄደች ብዬ እንዲህ የምጨነቀው?
አትጨነቅ።
ምን ሆና ነው?
አላውቅም። ይኸው ከጠዋት ጀምሮ እንደዚሁ እንደተኛች ናት። አታወራ፣ አትጫወት፣ ምን እንደሆነች ራሱ አላውቅም።
ፍቅር ይዟት እኮ ነው። አዎ ይኸውልህ ሳጅን፣ ለማንኛውም ለጥንቃቄ መሳሪያ አትያዝ። ፍቅር እውር ነው፣ የት እንደምትተኩስ አይታወቅም።
ሰምቼዋለሁ።
እስኪ ለአንተ ካወራች ጠይቃት። ለእኔ ምንም አትመልስም። ድምጿን ራሱ የሰማሁት አሁን አንተ ከመጣህ በኋላ ነው።
ከድሮ እናቴ ምን ትላለች መሰለህ? በአንተ እንኳን ሰው እንስሳ አይጨክንም ትለኝ ነበር።
ይሆናል። ጠይቃት እስኪ።
እሺ።
ማንንም ማናገር አልፈልግም።
እንዴ ኮንስታብል ይኸኝ እንጂ ማን እንደሆንኩ አላወቅሽም።
አውቄያለሁ። ማንንም ማናገር አልፈልግም።
እስቲ እይኝ፣ እኔ ላይ አሁን ተጨክኖ አላዋራህም ይባላል? እንደ ወንድሞችሽ እይኝ። ማን ነው ሰውየው? ከማን ነው ፍቅር የያዘሽ?
ፍቅር ይዞኝ አይደለም።
አይዞሽ አይዞሽ፣ ዘመድ ሞቶባታል ማለት ነው።
እኔ ማንም አልሞተብኝም። ከታትዬ ተለይቼ ገጠር ያሉ ዘመዶቿ ጋር ሳንሄድ በዓል ሳሳልፍ የመጀመሪያዬ ነው።
አላልኩም ሳጅን፣ በእኔ እንስሳም አይጨክንም። አዋራኋት።
ኧረ እንዳስለቀስካት አባብላት።
ይኸውልሽ ኮንስታብል፣ እባክሽ ቆይ ዝም በይ። ይኸውልሽ ኮንስታብል፣ ቆይ እንደሱ አይደለም እባክሽን። አይዞህ በቃ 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 በቃ፣ ምንድን ነው እሱ? በቃ በቃ በቃ፣ እሱ በቃ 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 በቃ። ኧረ አይዞሽ አይዞሽ፣ በቃ ኮንስታብል፣ በቃ አይዞሽ አይዞሽ፣ በቃ ኮንስታብል፣ በቃ አይዞሽ፣ በቃሽ፣ በቃ በቃ በቃ።
አበባዬ፣ እንደው ትዝ ብለሽኝ ነው የደወልኩት። ገጠሩ ሁሉ የት ሄደሽ ብሎ እየጠየቀኝ ነው።
እሷ ፖሊስ ናት፣ ሰላም ማስከበር አለባት። በቃ እናንተ ክትፎውንም ብሉ፣ አትጠብቁኝ በያቸው።
አይዞሽ፣ ጥሬውን በያቸው፣ ጥሬውን ይብሉት፣ ይበላሻል፣ ይብሉት።
ጥሬውን አትጠብቁኝ፣ ቀይ ወጡንም አትጠብቁኝ።
እንዴ ቀይ ወጡ ለምን እንዴ? ትደርሻለሽ፣ እንዳይጨርሱት እሱ።
ቀይ ወጡን ጠብቁኝ፣ ነገ እረፍት ነኝ በያቸው።
በቃ።
እሺ እልልሻለሁ አበባዬ።
በቃ ታትዬ መልካም በዓል ይሁንላችሁ።
እባክሽ እባክሽ ኮንስታብል፣ እንዴ በቃ የመጀመሪያ ስለሆነ እኮ ነው እንዴ። እኔ አሁንስ እኔንም ልታስለቅሽኝ ነው እንዴ? አስለቅሰሽ አስለቀሽኝ። እኔ አሁንስ
እንዴ ምን ማድረጋችሁ ነው ሳጅን? አንተ እንደማባበል አብረሃት ታለቅሳለህ።
ሳጅን፣ እናንተ በዓልን በስራ ለማሳለፍ ምን ያክል ጊዜ ነው የፈጀባችሁ?
እንደው አስታውሽኝ። እኔ የመጀመሪያ ቀን በዓልን እዚህ ስውል የበግ ድምፅ ቀርጬ 10 ጊዜ እሱን እየከፈትኩ ሳዳምጥ ነው ያልኩት።
እኔንም አስታወስሽኝ። የመጀመሪያ ቀኔ በዓልን በስራ ለማሳለፍ በጣም ከብዶኝ አንድ ሰርቆ የመጣ ሌባ እንዴት ስጮሁበትና ሳመናጭቀው እንደነበረ ብታዩ።
እሺ ለእኔ የምመረምረው ሰው ስጡኝ።
አይሆንም፣ እኔ ራሱ ይጸጽተኛል። ግን አንድ ነገር ማወቅ ያለብን እኛ በበዓል ቀን ስራ መስራታችን ቢያስከፋንም ሊያኮራንም ይገባል። ህዝቡ በሰላም በዓሉን ለማክበር እኛ ስራ መስራታችን ተገቢ ነው።
ልክ ነህ እኮ ሳጅን፣ ግን የእኛ ሰው እኮ በበዓል ቀን ምንም ወንጀል አይሰራም። ባይሆን እኛ ቤታችን ሄደን በዓልን እያከበርን በዛው አካባቢያችንን እኮ ብንጠብቅ ሁለቱንም በአንዴ ማድረግ እንችላለን።
አይደለም፣ የእኛ ስራ በሰፈር አይወሰንም። ሙሉ ከተማው ይፈልገናል። ስለዚህ እነሱ በሰላም በዓሉን ለማክበር እኛ ዋጋ መክፈል አለብን።
ሳጅን ትክክል ነው። ታትዬ በሰላም በዓልን እንድታከብር በሰላም ደርሳ እንድትመጣ እንደኛ አይነቱ ፖሊስ በየአካባቢው መኖሩ አስፈላጊ ነው።
አዎ ልክ ነው። አሁን እራሳችሁን አረጋጉና ወደ ስራ እንመለስ። እኔ ቡና ይዤ ልምጣ።
እሺ በቃ ቶሎ እርምሽን አውጪና ወደ ስራ። በቃ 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 ወደ ስራ። በቃ አልኩሽ። ሶፍቱን ደግሞ እንዳጎርሽው። በቃ በቃ አልኩሽ። ኮንስታብል፣ ህዝብ እየፈለገን ነው። ስልኩን አንሺው።
Hello፣ አዲስ ፖሊስ department።
ድረሱልኝ እባካችሁ፣ አሁኑኑ ድረሱልኝ። ህይወቴ አደጋ ላይ ነው።
መስቀለኛ ጥያቄ ጠይቂው፣ እያሾፈብን እንዳይሆን።
የኔ ወንድም ምን ተፈጥሮ ነው?
ዛሬ ካልደረሳችሁልኝ መሞቴ አይቀርም። እባካችሁ ድረሱልኝ፣ እባካችሁ።
የት አካባቢ ነው?
ቦሌ ክፍለ ከተማ የቤት ቁጥር 734።
አሁኑኑ እንደርስልሃለን። Hello hello፣ ተቋረጠ።
አየሽ፣ እኛ ሳንደርስለት ደፉት ማለት ነው።
እሱም ቦታው ላይ ስንሄድ ነው የምናረጋግጠው።
በቃ ለማንኛውም ተጨማሪ ኃይል ይዘን ብንሄድ ነው የሚሻለው።
ጊዜ የለንም ሳጅን፣ አሁን እኛ ነው የምንሄደው። እንደ አስፈላጊነቱ አይተን ደግሞ ተጨማሪ ኃይል እንጨምር ይሆናል። እዚህ እኮ ያለነው በበዓል ቀን ስራችንን ለመስራት ነው።
ትክክል ነሽ። በቃ ይቺን ፋይል ለኮማንደር ላድረስ። አንቺ ዱላውንና አጀንዳዬን ይዘሽልኝ ነይ። ይኸው ኮንስታብል ከመታጠፊያው አንድ ሁለት ሶስተኛው ቤት ይሄ ቤት ነው።
ከላይኛው መታጠፊያ አንድ ሁለት ሶስት፣ ይኸው ራሱ ቤት ነው።
አዎ አሁን ምንድን ነው የምናደርገው?
እኔ እንጃ።
እኔ እንጃ። እንዴት እኔ እንጃ ታያለሽ? አጃቢ ፖሊስ ይዘን እንምጣ ስልሽ አያስፈልግም ያልሽው እኮ አንቺ ነሽ።
ብሬ፣ በአንድ ሰዓት አንድ ነገር ብቻ ነው ማሰብ የምችለው። ቢሮውን እያሰብኩኝ ነበረው። በተሰጠን አድራሻ ቤቱ መምጣት ነበር። እሱ ደግሞ ተሳክቶልናል።
እሺ ይኸውልሽ፣ እኔ አሁን አንድ ሀሳብ አለኝ። አንቺ ታንኳኪና በሰላም ለመግባት ትጠይቂያለሽ። እሺ ብለው ካስገቡሽ ጥሩ፣ አይ ብሎ ግን ሌላ አደጋ የሚፈጥር ካለ እኔ ከኋላ ሁንና ደርምሼው እገባለሁ።
ታድዬ በስተመጨረሻም እንደ actor አንድ ወንጀለኛ ሊይዝ ነው።
እውነትሽን እኮ ነው። ተሳክቶልን ይህን ወንጀለኛ ከያዝነው እኮ ለዚህ ሰፈር እኛም ጀምስ ቦንድ እንሆናለን።
አስበዋል? ቢሳካልና ቲቪ ላይ ብንታይ ታትዬ ዘመዶቿ ፊት እንዴት እንደምትኮራብኝ።
እውነትሽን ነው። ይኸውልሽ ኮንስታብል፣ ውስጥ የሚሆነው አይታወቅምና ቤተሰቦቼን በጣም እንደምወዳቸው ንገሪልኝ።
አደርገዋለሁ።
እንኳን
ጤና ይስጥልኝ። በዚህ ቤት ቁጥር ጥቆማ ደርሶኝ ነበር። ፖሊስ ነኝ።
አዎ ጎሽ ደርሳችሁልናል። እንደው እግዚአብሔር ይባርካችሁ። ኑ ግቡ፣ ኑ ግቡ።
ኮንስታብል፣ ትኩረት እንዳይለይሽ፣ እያዘናጉን ሊሆን ይችላል።
ገብቶኛል። አንተም ተጠንቀቅ። እዚህ ለምን ተደውሎ እንደተጠራን የሚነግረኛል?
እኔ ነኝ የጠሯችሁ።
አለቃቀስህና አጠራርህ እኮ ሽጉጥ ተደቅኖብህ ነው እንጂ እንዲህ በቤተሰብ መካከል እኮ ተቀምጠህ አይመስልም።
ልጄ እውነቱን ነው፣ ተጨንቆ ነው። ፖሊስ ባይሰማው ጥሩ ነበር፣ ግን ከሰማው ምን ይደረጋል? አባቱ ይቆጣኛል ብሎ ፈርቶ ነው።
አዎ አባዬ ወንድሜን ይገለዋል።
ቆይ እስቲ አንቺ ዝም በይ፣ እኔ ልናገር። ይኸውላችሁ አባቱ ኃይለኛ ነው። ድንገት ከመጣ ትንሽ ይቆጣዋል ብሎ ፈርቶ ነው።
አውቃ ነው። ይኸውላችሁ አባዬ ትንሽ አይደለም የሚናደደው። ከዚህ በፊት በሽጉጥ ስቶኝ ለትንሽ እኮ ነው የተረፍኩት።
ይሄ እኮ የግድያ ሙከራ ነው።
አይ እዛ እንኳን አይደርስም። ልጅ ሳይጠፋ አባት ይቀጣ የለ ልክ እንደዛ ነው በቃ።
እንዴት ነው ልጅ ሲያጠፋ በጥይት የሚቀጣው?
ይኸውላችሁ አባቴ የድሮ ወታደር ነው። ወንድ ልጅ ሀገሩን መጠበቅ አለበት ብሎ ነው የሚያስበው።
ጀግና አባት አለህ፣ ልትኮራ ይገባል።
ታዲያ አንተን ለምንድን ነው ሊገል የሚፈልገው ነው ወይስ አንተ ሀገር የማጥፋት ፍላጎት አለ?
አረ ወንድሜ የኮምፒውተር ባለሙያ ነው፣ ምንም አያውቅም።
ታዲያ አባትህ ለምንድን ነው ይገለኛል ብለህ የምትፈራው?
ይኸውላችሁ ለበዓል የተገዛው በግ ጠፋብኝ። ማለቴ በጉን የመጠበቅ ኃላፊነት የተሰጠው ለእኔ ነበረ።
አባታቸው በግ መጠበቅ የማይችል አገሩን መጠበቅ አይችልም ይላል። እንደው እባካችሁ እኔ በዓል እስኪያልፍ ድረስ እናንተ ጋር ውሰዱና ይቆይ እባካችሁ፣ እባካችሁ ይገልብኛል ልጄ።
ከዛ አባቱ መጥቶ ፖሊስ ጣቢያውን የጦርነት ቀጠና ላይ ያደረገው።
ይኸውላችሁ አምናም በግ ጠፍቶብኝ ተኩሶ ስቶኛል። ዘንድሮ ግን አይስተኝም፣ ይገለኛል።
አንተስ ምን አይነት ዝርክርክነት ነው በተደጋጋሚ ሁለት ጊዜ የሚጠፋብህ?
እውነታቸውን ነው። በራስህ ጥፋት አባዬን ነፍሰ ገዳይ ልታስብለው።
እስቲ በስመ አብ በይ። ምንድን ነው ነፍሰ ገዳይ የሚያስብለው? እንደው እባካችሁ ወይኔ ጉዴ።
የበጉ መጥፋት አንድ ነገር ያሳየናል። ምናልባት አንተ እንድትሞት የሚፈልግ የሆነ ሰው ሳይኖር አይቀርም።
አቤት ጭንቅላት! ወይኔ እንዴት አሰብሽው? ለምርመራ የተፈጠረ ጭንቅላት።
ስለዚህ ሁላችሁንም ለየብቻ መመርመር አለብን።
አዎ፣ ምክንያቱም አዎ
ከአባት ጋር ብዙ ጊዜ ትጣላላችሁ?
አዎ አባዬ እንደሱ ጀግና ወታደር ባለመሆኔ ይናደዳል። ከዛ በላይ ያለፈው ዓመት ፋሲካ ላይ ተኩሶ ስለሳተኝ በጣም አዝኗል። ኢላማ ሳትኩ ማለት ነው ብሎ ይቆጫል። የዚህን ዓመት ግን ክብሩን ለማስመለስ ሲል ይተኩስብኛል፣ ይገለኛል፣ አይለቀኝም።
አባታችሁ ግን በጣም ኃይለኛ ሰው ነው እንዴ?
አዎ አባዬ ለማንም አይመለስም።
መቼ የሚመጣ ይመስላችኋል?
ደርሷል ደርሷል። እኔ እኮ በዚህ በበዓል እናንተንም አንድ ነገር እንዳያደርግ እየፈራው ነው።
እንዴ? ለፖሊስም አይመለስም?
የእነሱን አባት ስለማታውቀው ነው። ለማንም አይመለስም። ንስሐ አባቱን ነበር የሚፈራው፣ እሳቸውም ገዳም ገብተዋል።
አይዟችሁ፣ ምንም አይመጣም፣ ምንም አይፈጠርም። እሺ እኛ እናመልጣለን፣ እናንተ ያው ለምዳችኋቸው። መቼም ኮንስታብል ኢየሩሳሌምን ቤተሰቦቼን እንደምወዳቸው ንገሪልኝ ብያታለሁ። ከሁለት አንዳችን እንደምንም ማምለጥ እንችላለን። እኔም ካመለጥኩ እነግርላታለሁ። አይዟችሁ። እኔ የምለው ይሄ ቤት ከዚህ ውጭ ሌላ መውጫ የለውም እንዴ?
ለምን?
ማለት የአደጋ ጊዜ መውጫ በጉ በወጣበት በኩል ድንገት እኛም ብንወጣ ብዬ ነው።
አለ በዛ በኩል በዕቃ ቤት በኩል ይወጣል። አዎ
እንወጣለን። መቼም ፈጣሪ በበዓል ቀን እንደዚህ ጉዳይ ያደረገ ነው።
እኔ የምለው ቆይ ለምን ሌላ በግ ገዝታችሁ አተኩም?
ቆይ እሱን ሳላስብ ቀርቼ ይመስልሻል እንዴ? ግን አባዬ በጉ ላይ ምልክት አድርጎበታል። አምና እኮ ሞክሬው ነበር።
ስለዚህ ሆን ብሎ ሊያስገድል የሚፈልግ ሰው አለ ማለት ነው። የምጠረጥረው ሰው አለ? ይገርማል። እንዴት ልጆ ላይ እንዲህ ይጨክናሉ?
አልገባኝም። ምን ተፈጥሮ ነው እንዴ? ቆይ ለምንድን ነው እንደዚህ የምታየኝ?
አይኔ ለወንጀለኞች ነበልባል እንደሆነ አውቃለሁ። ልጆት ዳግም እሱ ላይ ጉዳት ማድረስ ከሚፈልጉ ሰዎች መካከል እርሶን አካቷል።
የኔ ልጅ የኔ ዳግም እንደዚህ አያደርገውም፣ አያደርግም።
እስኪ ይንገሩኝ፣ ከልጆ ጋር ምንድን ነው ጠላትነታችሁ?
እኔ እኮ እናቱ ነኝ። ከልጄ ጋር እንዴት ሆኖ ነው ጠላት የምሆነው? ብናደድበትም እንደ እናት እቀጣዋለሁ።
አዎ የእናንተን ቅጣት እኮ አየነው። አባትየው በጥይት ነው የሚቀጣው፣ እናትየውስ በምን ይሆን የሚቀጡት?
አይ አይ እንደው አለ አይደለ በቃ ባገኘሁት ነገር ሚጥሚጣም በርበሬም አጥነዋለሁ። እንደው ታዲያ አባቱ ይህን እንኳን እያደረግኩኝ ልጁን ስላልቀጣሽው አበላሸሽው ይለኛል። እውነት
እንደ ጥያቄ ልጁ ግን የእናንተ ልጅ ነው አይደለ?
አዎ ልጁ የኛ ነው። ታዲያ እኔ ዝናሽ የሌላ ሰው ልጅ የምቀጣ መስላለሁ
አይ አቀጣጣችሁ እኮ የሆነ ምርኮኛ እጃችሁ ላይ የገባ ነው የሚመስለው።
እንዴ? ኧረ ተይ እንዴ! እንዴት ነው ነገሩ? ምንድን ነው እንዴ? እኔ እንደዚህ ሲሆን አልወድም። እንዴ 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 እንዴ!
እኔ የምለው የመርማሪዋ ስም ግን ማን ነው?
ምን ነው ወዳት ነው? ኮንስታብል ኢየሩሳሌም ትባላለች። ፈራህ እንዴ?
አይ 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 ዝም ብዬ ነው። እንደው ጀግንነቷ ደስ ይላል። ጀግና ናት።
ይሄኔ አንተም እንደሷ ጀግና ብትሆን ኖሮ ዛሬ እንደዚህ ባልሆን ነበር።
እኔም እኮ ስራዬ ላይ እኮ ጀግና እኮ ነኝ። ስለ ኮምፒውተር እኮ ከሁላችሁም በላይ አውቃለሁ።
እና ብታቅስ እንዴ ኮምፒውተሩ አሁን ከአባት የሚያስጥልህ ይመስላል? ሂድ ግባ፣ አንኳኳና ግባ ኮምፒውተር ውስጥ ተደበቅ። የኔ Window 7 Window 5 ግባ ተደበቅ፣ ያስጥልሃል እሱ።
እናንተስ አታስጥሉንም?
እኛ በምን አቅማችን? እሱ ፈጣሪ ያስጥልህ እንጂ እሱ ፈጣሪ እናንተን ሲያስጥላችሁ እኛንም በዛው ያስጥለናል። እንዴት እናስጥላለን እኛ? እኛንም ያስጥላል። እያየህ ፈጣሪ እያየህ ለበግ እኔም በግ ልታደርገኝ።
ጊዜን አያባክኑብኝ። በጉን ለምንድን ነው የሰረቁት? ባለቤቱ በዳግም ምክንያት እርስዎን ስለሚወቅሶት ነው። ከዛ በጉን ሰርቀው ዳግምን ተኩሶ እንዲገለው ነው የፈለጉት።
ኧረ በስመ አብ ምን እያልሽ ነው?
ባለቤቱ አምና ዳግም ላይ ተኩሶ ስቶታል። በዚህም ደስታውን አጥቷል። ኢላማ ተኩሶ የሚሰጥ ወታደር እንደሆነ ስለተሰማው ደስታውን ለመመለስ ዳግምን ተኩሶ እንዲገለው ለማድረግ በጉን ሰረቁ። ተሳሳትኩ?
እኔ ምንም አላውቅም። እንዴ ምንድን ነው? ተይኝ ተይኝ፣ ምንድን ነው? ምን ልታደርጊኝ? ምንድን ነው እንዴ? ተይኝ እንዴ ተይኝ ተይኝ እንዴ ተይኝ፣ ምነው?
ዳግም በስንት ዓመት ነው የሚበልጥሽ?
በ7 ዓመት ይበልጠኛል።
ታላቅሽ ስለሆነ ትቀኝበታለሽ አይደል?
አዎ፣ ማለቴ አባዬ ፈሪ ስለሆነ ስለሚናደድ እኔ ታላቅ መሆን ፈልግ ነበር።
አሃ ገባኝ። አንቺ ታላቅ ለመሆን ስትይ ዳግም በአባቱ እንዲገደል ለበዓል የተገዛውን በግ አሰረቅሽው። ተሳሳትኩ?
አዎ።
እና ስራሽን አመንሽ ማለት ነው?
አዎ ያልኩት እኮ ተሳሳትኩ ያልሽውን ነው። ምንም በወንድሜ ፈሪነት ብናደድም እወደዋለሁ።
አንቺ ግን ከዳግም በላይ ስልጣን ትወጃለሽ። ስለዚህ የቤቱ ታላቅ በመሆን በአባትሽ ለመወደድ ስትይ ዳግም እንዲገደል ወሰንሽ። ትሰሚኛለሽ? ጊዜ የለኝም። ቶሎ ቶሎ አልቅሰሽ ጨርሽና ወደ ምርመራዬ ልመለስ። ተግባባን?
አንተ እንደው ምንስ ፈሪ ብትሆን እኔ እናትን እንዴት ተጠርጣሪ ታደርጋለህ?
ሁላችሁም የምትጠሩ መሰለኝ እንዴ። አባዬ በተናደደ ቁጥር እናንተ እኔ ላይ ትናደዳላችሁ። ቆይ እሺ ምን ላድርግ?
ቆይ ታዲያ እኔ እናትን እንዴት ትጠረጥራለህ ወይስ ታስጠረጥራለህ?
እናቴ አይቆጡት ባኮት። የዘንድሮ ልጅ እኮ ድንጉጥ ከመሆኑ የተነሳ እኮ የማይፈራው ነገር የለም። ይኸውላችሁ ይሄንንም ይፈራል።
እኔም ፈራሁ፣ እኔም ፈራሁ።
ቆይ ግን አባቱ ከመጣ ምን የሚያደርገው ይመስሎታል?
ውይ ኧረ እንደው ጉዴ! ኧረ እንደው አይምጣ እንጂ ከመጣማ ሁላችንም ነው የሚጨርሰን። እንደው ልቡና ሆዱን ያራራልን በሉ።
አይዞ።
እውነት እኔ አላሰረኩትም። መሰረቁን ያወቅኩት ጠዋት ነው።
እኔ የምለው እኛ ነገሩን በጣም ከምናጋን ነው። እኛ በቤተሰብ መሀል ባንገባስ?
በጠረጴዛ ዙሪያ ማውራት የሚችል ቤተሰብ ቢሆን ነበራ። እንደ የእኛ ቤተሰብ እኮ በሽጉጥ መሀል እኮ ነው የሚወያየው። እሷ ናት አይደል? እሷ ናት።
ላረጋግጥልህ አልቻልኩም።
በቃ ልጥፋ መሰለኝ። አዎ። እኔ ከዚህ ሀገር ብን ብዬ ብጠፋስ? እንዴ ገና ለገና በግ ጠፋና ሀገር እንዳጠፋ ሰው ለምንድን ነው የምቀጣው?
እውነትህን ነው። እሱ ነው የሚሻለው። አየህ ነገሩ እስከሚጣራ ድረስ ከሸሸት ማለት ቆንጆ ነው። ባይሆን የሆነ ቆሎ ነገር ጭብጦ በሶ ምናምን ብታስይዙትስ?
ሳጅን፣ ወይ ለምን የሰው ኃይል አሰማርተን በጓን አንፈልጋትም?
እኮ አሁን አንቺ የምትይው በግ የሚፈልግ ኮሚቴ ኢንስፔክተር አሰባስበህ ስጠን እንበለው ነው የምትይው?
በቃ አትጨነቁ። እኔ ከዚህ ሀገር ብን ብዬ እጠፋለሁ። ከዚህ በላይ ምን ይመጣል?
ልክ ነው። ይኸውልህ ባይሆን እኔ ደላላ አውቃለሁ፣ ደላላ አገናኛለሁ። የባለፈው ዓመት ባለት በጉን ያረደልኝ ሰውዬ ደላላ ነው። እሱን እኔ ማገናኘት እችላለሁ።
በቃ መርቂኝና ብን ብዬ ልጥፋ። በቃ
እስኪ ቤት ደግ መልካም ልጅ ምርቃት ተቀብሎ ነው የሚጠፋው።
ኮቴ ተሰማኝ። አባታችሁ ሳይመጣ አልቀረም።
ና ና ና፣ ቆይ እኔ ላረጋጋው፣ ቆይ እኔ ላረጋጋው።
ወይኔ ጉዴ! አባዬ በጉ የታሰረበት ቦታ እያየው ነው።
ወይ እኛ ነገሩ ቀዝቀዝ እስከሚል ድረስ ብንደበቅስ? መሸሽ ራሱ እኮ መፍትሄ ነው።
አዎ ሳይሻል አይቀርም። አልጋ ስር እንደበቅ።
አይ አባዬ እንደሆነ ሳያገኘኝ አይተኛም። አዎ አልጋ ስር ገብቼ በረሃብ ከመሞት ብንጋፈጠው ይሻለናል።
ትክክል ነው። መሞትም በወታደር እጅ ነው። ዜና ላይ ራሱ ሲነገር ደስ ይላል። ግርማ ሞገስ አለው።
እባክህ ሰለሞን እባክህ።
አንቺ ሴትዮ አሳልፊ። ዛሬ በግ ያስመለጠ ለሀገር ምንም አይበጅም።
ልጆ ልጅ አይደለ አትጨክንበት እባክህ።
የኔ ልጆች ወታደር ቤት ያሰለጠንኳቸው ወታደሮች ናቸው። እንደዚህ አይነት ፈሪ ልጅ የለኝም።
እባክህ።
አንተ ልጅ ና ውጣ።
ወይ አንተ ውጣ፣ ሲያዩህ ድንገት ይረጋጉ ይሆናል።
አይቻልም። እኔ አንድ እቅድ አለኝ። ሁለታችሁ አፈግፍጉ። ብሬ አንተ እዚህ ጋር ሁን።
ግን በደንብ አስበሽበታል?
ምንም አትፍራ፣ እኔ ነኝ ከፊትም ሆነው።
እሺ።
እንደዚህ አይነት ፈሪ ልጅ የለኝም። አንተ ልጅ ና ውጣ። ተይኝ ብያለሁ። ተነሺ። የታለ ያፈሪ?
አቤት አባዬ።
አባቴን ሳና የታለ በጉ?
ጠዋት ሳየው ነበረ፣ ከዛ ጠፋ።
ሀገርም ሰጥቼ ቢሆን ኖሮ ጠዋት ጠፋ ልትለኝ ነው?
እባኮትን እባኮትን ይቅርታ አድርጉለት። እባኮትን በሚወዱት ሙያ በፖሊስነት ይዤዎታለሁ። እባኮትን።
ቀን ሙሉ ተደፍተሽ ብትይ ሀሳቤን አልቀይርም። የታለ ሽጉጡ?
ኧረ እንደው ወይኔ በፈጠረ በፈጠረ።
ተው ተው፣ ካለበለዚያ ግን
እያስፈራራሽኝ ባልሆነ አላወቅሽኝም ማለት ነው።
ይህንን መሳሪያ ካወጡ መጀመሪያ የሚተኩሱት እኔ ላይ ነው። አንድ ደግሞ ሀገሬን እወዳለሁ የሚል ወታደር ፖሊስ አይገልም።
አታቁሚ፣ ፋታ አትስጫቸው። አሁንም ቀጥይ ቀጥይ።
እኛ እኮ በበዓል እንደዚህ ሆነን የመጣ ነው የእናንተን ሰላም ለማስከበር ነው እንጂ ስትተላለቁ ለማየት አይደለም። በዛ ላይ ፖሊስ ለደፋርም ለፈሪም እኩል ነው፣ አያዳላም።
በጣም ትክክል፣ በጣም ትክክል፣ በጣም ልክ ነሽ፣ ትክክል ነሽ፣ ትክክል።
አንቺ ጀግና ነሽ ማለት ነው አለ እንጂ የኔ ሙቅ።
አቤት አባዬ።
እበት ጋጥና ጥው የሆነ አቤት አባዬ ፍቀዱልኝና አንዴ ጆሮ ግንዱን ልበለው።
እንዳፈቅዱለት እንዳፈቅዱለት።
አሁን ተነጋገርን አይደል እንዴ? ተነጋገርን እኮ ተስማማን። አሁን በዓል እናከብራለን፣ እንስማማለን፣ ይቅርታ እንጠያየቃለን። በዛ ላይ ብሬ ይቅርታ።
ይቅርታ፣ እኔም ኮንስታብል ይቅርታ።
እሺ ብሬ።
እሺ አዎ ልክ ነው። በዓል ነው አሁን። ሽጉጥ መማዘዝ ሳይሆን በጠረጴዛ ዙሪያ ቁጭ ብለን እየበላን እየጠጣን እንጫወታለን። በጉ የለም ለካ። ቅርጫ ነገር አላስገባችሁ አለ። ዶሮም አርዳችኋል። በቃ እሷን አጥንቷን እየቆረጠምን እንቁላል እየበላን እየጠጣን ቁጭ ብለን እንጫወታለን።
ደግሞ ያጨበጭባል እንዴ አጨብጫቢ። ምን የኔ ልጅ ብትሆኝ አለ እንጂ።
ምግቡን ከሆቴል እኮ አይደለም የምናዘው፣ እዚሁ ነው የምንበላው። ታጨበጭባለህ። በቃ ወደ ገበታ ብንሄድስ? እሺ። በጣም የሚጣፍጥ ቀይ ወጡ በጣም ይጣፍጣል። ትንሽ ግን ስጋው ጠንከር አለ። የበሬ ነው መሰለኝ።
አዎ የበሬ ነው።
በጉ ባይጠፋ ኖሮ የበግ ስጋ ቢሆን
ምን ዋጋ አለው? በግ የሆነ ልጅ ወልጄ እባካችሁ ፍቀዱልኝና ወስጄ እግሩን ልበለው።
በእናታችሁ እንዳትፈቅዱለት፣ በእናታችሁ።
በደንብ አስበንበት፣ በደንብ ጊዜ ወስደን አስበንበት ረዥም ጉዳት የማያደርስ የእግሩ ክፍል ላይ መምታት እንችላለን።
ፍቀዱልኝና ትንሽ ጨረፍ ባረገው ነው በሞቴ።
ረዥም ጉዳት ከሌለው እሺ በላቸው። አባዬ በዛውም ቂሙን ይረሳዋል።
ቆይ አሁን የምትሉት እንደው ከእግሩስ እጁን አይሻልም?
ልክ እጅ ይሻላል። አዎ ለመንቀሳቀስም እንዳያዳግተው እጁን ይሻላል። ለመጻፍም እንዳይቸገር ቀኙ ከሆነ ግራውን ቀስ ብለን።
እንዴ ኧረ በእናታችሁ እንዴ ቅድም ታርቀን አይደል እንዴ?
ለነገሩ ጋሼ ጥይቱም ለደህና ጊዜ ቢቀመጥ ይሻላል።
ማን ያውቃል፣ ቀጣይ ዓመትም እኮ በጉ ይጠፋበት ይሆናል።
አቤት የዛን ጊዜ፣ አቤት የዛን ወቅት ሸንክዬ ነው የምጥለው።
ድጋሚ ከጣለማ እኛም ልናስጥለው አንመጣም።
አሁን እንግዲህ ከታረቅን አይቀር አንድ የዋሸኋችሁ ነገር አለ መናገር እፈልጋለሁ።
ምንድን ነው የምትነግረን?
መቼም እንዳዋረድከኝ ነው። ምንድን ነው?
በጉ ጠፍቶ እኮ አይደለም፣ ወይም ደግሞ እኔ ሰነፍ ጠባቂ ሆኜ አይደለም። እኔ ነኝ የፈታሁት።
ምን?
ማለቴ እንስሳትም እኮ እንደኛ የመኖር መብት አላቸው፣ መታረድ የለባቸውም።
መብት አላቸው።
መብት መብት።
ጋሼ እንደው ካላስቸገርኩ ደፈርሽኝ አይበሉኝና አንድ ነገር እንዳደርግ ብቻ እድሉን ይስጡኝ። እንደው ባኮትን።
ጀግኒት ውሰጂና አንቺ የፈለግሽውን ነገር አድርጊው።
ዱለቱን እኮ ነው የሰጠን።
ካሜራው ምን እያደረግሽው ነው? ምን እያደረግሽ ነው እንዴ?
እሺ እንስሳቶች መብት አላቸው እንደዛ ነው የምትለው?
ቆይ ላስረዳሽ። ለምን በመነጋገር አንወያይም?
ማነህ ሙቅ፣ ንግግር አያስፈልገንም።
አሃ አንቺም እንደ አባዬ በማሰቃየት ታምኛለሽ ማለት ነው?
አባት ከኔ አንጻር መቼ ያሰቃዩሃል? ዝም በል! እንስሳቶች መብት አላቸው።